ራሳችሁ ከፈለጋችሁት ነገር ጋር ሳይሆን እግዚአብሔር ካዘጋጀላችሁ ነገር ጋር ትገናኛላችሁ። የኤፌሶን መጽሐፍ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉ ምእመናን ይላል። ይሄ የተጻፈው በኤፌሶን ላሉ ቅዱሳን ነው። ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን እንድንሆን ክርስቶስ መረጠን እያለ ይናገራል። ዛሬ እግዚአብሔር ስለ እናንተ በሚያውቀው ልክ መኖር ትጀምራላችሁ። ካጠገባችሁ ያለውን ነስትና እየኖርክ ያለኸው ማን ባየለ ልክ ነው በሉት። ራሳችን ባየነው ልክ ነው ወይንስ ያደግንበት ሰፈር ነገረን ወይንስ ስሜታችን ባወራን? የትኛው ነው እየኖርን ያለ ነው? ይመስለኛል የኤፌሶን ሰዎች በክርስቶስ የተደረገላቸውን ነገር አያውቁም። በክርስቶስ ኢየሱስ መሆናቸው በሕይወታቸው ላይ ያመጣውን በረከት ያመጣውን effect አላወቁ። ከላይ ሲጀምር በኤፌሶን ላሉ ቅዱሳን ይላል፣ በክርስቶስ ኢየሱስ ላመኑ፣ በክርስቶስ ኢየሱስ ለጸደቁ፣ በስራቸው ሳይሆን በሱ ስራ ለጸደቁ እያለ ያወራል። ዓለም ሳይፈጠር በፊቱ ቅዱስና አለነውር እንድትሆኑ በክርስቶስ ኢየሱስ ስራ፣ በእኛ ስራ ሳይሆን በክርስቶስ ኢየሱስ ስራ መረጠን ይላል። እነሆ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ፣ ከጨለማ ወደሚደነቅ ብርሃን በስራችሁ ሳይሆን ያለ ስራችሁ የገባችሁበት ምክንያት የእሱን ቸርነት፣ የእሱን በጎነት፣ የእሱን መልካምነት፣ የእሱን ፍቅር እንድትናገሩ የተመረጣችሁ ናችሁ። ከጨለማ ወደሚደነቅ ብርሃን፣ ስለ ብርሃኑ እንድናወራ፣ wow እንዴ ብርሃን ነው እንዴ፣ እንደዚህ ፍቅር ነው እንዴ፣ ስለ ቸርነቱ እንድናወራ። እኔ የተመረጥኩት የእሱን በጎነት እንዳወራ ነው። እኔ የተጠራሁት ለምንድን ነው? በጎነቱን ብቻ መልካምነቱን ብቻ እንድናገር። ጳውሎስ ሲጽፍላቸው እናንተ በምድር ተቀምጣችሁ የሰማይን ሕይወት እንድትኖሩ፣ የሰማይን life በምድር ላይ walk እንድታረጉ የተላካችሁ አምባሳደሮች ናችሁ። የተመረጣችሁ ሰማይን ወክላችሁ በምድር ላይ የምትንቀሳቀሱ ሰዎች ናችሁ። እናንተ በዚህ ምድር ላይ ተራ ሰዎች አይደላችሁም። ተልካችሁ የመጣችሁ ናችሁ። የሰማይን ሕይወት ምድር ላይ ገልጣችሁ ለብዙዎች ፈውስ እንድትሆኑ፣ ብዙዎች ካሉበት ጨለማ ውስጥ እንድታወጡ፣ ከጨለማ ወደ ብርሃን የወጣችሁ የምድር ጨዎች ናችሁ እናንተ። ያለ እናንተ ምድር መጣፈጥ አትችልም። ያለ እናንተ ምድር መጣፈጥ አትችልም። ስለዚህ ጳውሎስ ሲናገር በኤፌሶን ላላችሁ፣ በ Presence ላላችሁ፣ በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ የጌታ ቤተሰቦች፣ እግዚአብሔር የጠራችሁ የእሱን በጎነት እንድትናገሩ ነው። እግዚአብሔር የመረጣችሁ የእሱን መልካምነት እንድትናገሩ ነው። እናንተ የተለያችሁ ሰዎች ናችሁ። እናንተ የተመረጣችሁ ሰዎች ናችሁ። ሰማይን ወክላችሁ በምድር ላይ የምትንቀሳቀሱ፣ ሰማይን ወክላችሁ ከሰማይ የተላካችሁ አምባሳደሮች ናችሁ። እናንተ እንድትኖሩ የተወሰነላችሁ ሰፈሩ እንደሚነግራችሁ፣ ሁኔታው እንደሚነግራችሁ እንድትኖሩ የተመረጣችሁ ሳትሆኑ እግዚአብሔር ከሰማይ የመረጣችሁ የሰማይ አምባሳደሮች ናችሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል በሮሜ መጽሐፍ ላይ፣ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ በናፍቆት ይጠባበቃል። ፍጥረትን መጥቶ የሚያሳርፈው እግዚአብሔር አይደለም፣ የእግዚአብሔር ልጆች ናቸው። ውስጣቸው ያለውን ኃይል የሚያከብሩ፣ በውስጣቸው ያለውን potential የሚያከብሩ፣ አዎ በእኔ ውስጥ አለ የሚሉ፣ ዛሬ በጌታ በኢየሱስ ስም ለእያንዳንዳችሁ ጸልያለሁ። በውስጣችሁ የተቀመጠ የተዳፈነ የእግዚአብሔር ጸጋ ዛሬ activate ይሆናል። የታሰበላችሁ እግዚአብሔር ያዘጋጀላችሁ ነገር አለ። ያንን ነገር የምትወርሱበት ቀብድ ነው። እሱ የርስታችሁ መያዣ ነው እያለ ለኤፌሶን ሰዎች ይናገራል ጳውሎስ። ከዛ በኋላ እንደዚህ ይላል፣ ስለዚህ እኔ ደግሞ ስለ እናንተ ስለሚሆነው በጌታ በኢየሱስ ስለማምንና ለቅዱሳን ሁሉ ስለሚሆን መዋደድ ሰምቼ ስለ እናንተ እያመሰገንኩ pray ሳረግ፣ ስለ እናንተ እያመሰገንኩ ስጸልይ የክብር አባት የጌታችን የኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመግለጥ መንፈስ እንዲሰጣችሁ እለምንላችኋለሁ። እርሱ የርስታችሁ መያዣ ነው። ነገ ሊደረግላችሁ ላለው፣ ነገ ይሆንላችኋል ለተባለው ማረጋገጫው ነው። ስለመዋደዳችሁ በእናንተ ውስጥ ስላለው ፍቅር እያመሰገንኩ ስጸልይ አለ፣ ስለ እናንተ ማሰብን አልተውኩም አለ። እኔ ስለ እናንተ እያሰብኩኝ ስለ መዋደዳችሁ፣ ስለ ፍቅራችሁ፣ ስላላችሁ አብሮነት፣ ስላላችሁ አንድነት፣ ስላላችሁ መተሳሰብ፣ ስላላችሁ ፍቅር፣ ስላላችሁ ህብረት እግዚአብሔርን እያመሰገንኩ ስጸልይ፣ እግዚአብሔርን እያከበርኩ ስጸልይ ስለ እናንተ ማሳሰብ አልተውም አለ። የክብር አባት የጌታ የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመግለጥ መንፈስ እንዲሰጣችሁ እለምናለሁ። እኔ ስለ እናንተ እያመሰገንኩ፣ በእናንተ መካከል ስላለው ፍቅር እያመሰገንኩ ስጸልይ፣ ስላላችሁ መዋደድ እያመሰገንኩ ስጸልይ፣ ስላላችሁ ህብረት እያመሰገንኩ ስጸልይ፣ ስላላችሁ አንድነት እያመሰገንኩ ስጸልይ፣ ሌላ ደግሞ ምጸልይላችሁ የሆነ ነገር እንዲኖራችሁ አይደለም፣ የሆነ በገንዘብ bless እንድትደረጉ አይደለም። እኔ የምፈልገው ያላችሁ መተሳሰብ ይኑር፣ ያላችሁ መቀባበል ይኑር። እኔ ስለ እናንተ የምጸልየው አለ በአብ ፊት ተንበርክኬ የክብር አባት የጥበብና የመግለጥ መንፈስ እንዲሰጣችሁ ነው የምፈልገው። እኔ ሌላ ነገር አልፈልግም። ዛሬም ለእናንተ ጸልያ በጌታ በኢየሱስ ስም የጥበብና የመግለጥ መንፈስ ይሰጣችሁ። ያላችሁ ፍቅር ያስቀናል። ያላችሁ ፍቅር እግዚአብሔር ጋር ተንበርክኬ እግዚአብሔር እንዳመሰግን አድርጎኛል። ያላችሁ መዋደድ እግዚአብሔር ጋር ተንበርክኬ ራባዳና ማሸኬ ፖዶኖሞያ ስለ እናንተ ተንበርክኬ ስጸልይ የክብር አባት የጌታችን የኢየሱስ ክርስቶስን አባት እርሱን በማወቅ የጥበብና የመግለጥ መንፈስ እንዲሰጣችሁ ነው የምለምነው። እየጸለየ ያለው ጸሎት እንደ እግዚአብሔር ቃል ስለሆነ እንደሚሰማ እያመነ ነው የሚጸልየው። እንደሚደመጥ እያመነ ነው የሚጸልየው። እኔም ዛሬ ለእናንተ የምጸልየው እንደምሰማ አምኜ ነው። በኢየሱስ ስም ክርስቶስ ላይ ያለ ያ መንፈስ በእናንተ ላይ ይሆን።